የ19ኛው መቶ ክፍለ ዘመን መባቻ በኢትዮጵያ በተለያዩ ስፍራዎች የባሪያ ንግድ የተጧጧፈበት ዘመን ነበር። በዚህ ዘመን ከተለያዩ የኢትዮጵያ ክፍሎች ሰዎች በተለይም ወጣቶች በባርነት እየተፈነገሉ ወደ ተለያዩ ሀገራት ተጉዘዋል። ባሪያ ፍንገላም እንደ አንድ አዋጭ የንግድ ዘርፍ ይሰራበት የነበረ ጊዜ ነው። የዚህ የባሪያ ፍንገላ ሰለባ ከነበሩት ወጣቶች መካከል የጉማ ተወላጇ ቢሊሌ በኋላም መህቡባ አንዷ ነበረች። ቢሊሌ የሚለው የስሟ ትርጓሜ የነበራትን የተስተካከለ ቁመናና ውበት ገላጭ ነበር። መህቡባን በባርነት የገዛት ኸርማን ፐክለር ማስኮ የተባለ ጀርመናዊ የ garden architect ና ደራሲ ልዑል ነበር። መህቡባ ትኖርበት በነበረበት አካባቢ በተነሳ ግጭት አባቷንና ስድስት ወንድሞቿን በሞት መነጠቋ ሳያንሳት ነበር ከእህቷ ጋር በባርነት የተፈነገለችው። ጎንደር ድረስ ከእህቷ ጋር ከተጓዙ በኋላ ጎንደር ላይ አንድ ከቀረቻት ወገኗ ተለያይታ ብቻዋን ቀረች። ከዛም ፈንጋዮቿ ወደ ሱዳን አሻግረው ቢሊሌን ለገበያ አቀረቧት። ይህ ሲሆን መህቡባ ገና የ13 ዓመት ኮረዳ ነበረች። ካርቱም የባሪያ ገበያ ላይ አንድ ፈረንሳይ ገዝቷት ወደ ካይሮ አሻገራት። ካይሮ ላይ ጉብኝት ሲያደርግ የነበረው ጀርመናዊው ልዑል እንዳያት ነበር ቢሊሌን የወደዳት። አላመነታም፣ ሸመታት። ሸመታት እንበል እንጂ እንደቃ። ስሟንም መህቡባ ሲል ጠራት። መህቡባ ማለት በአረበኛ ቋንቋ የኔ ፍቅር የሚል ትርጓሜ አለው። ጀርመናዊው ልዑል የመህቡባ አሳዳሪ በሄደበት ሁሉ ይዟት ይዞር ነበር። ሊባኖስ፣ ቱርክ፣ ፍልስጤም ከአሳዳሪዋ ጋር ተዘዋውራለች። የመህቡባ ውበት ጌታዋን ሳይቀር ለፍቅር ያንበረከከ ነበር። በመህቡባ ፍቅር የወደቀው ጀርመናዊው ልዑል መህቡባን ጣሊያንኛ ቋንቋ አስተምሮ ስላደገችበት ማህበረሰብ ቃለ መጠይቅ ያደርግላት እንደነበርም ይነገራል። በተለይም እሷ የተወለደችበት ማህበረሰብ ስለ ፈጣሪ ያለውን አመለካከት መህቡባን ይጠይቃት ነበር። እንደ አውሮፓውያን አቆጣጠር 1839 ዓመተ ምህረት ልዑሉና መህቡባ ቬና ደረሱ። ልዑሉ በቬና ላሉ ወዳጆቹ መህቡባን ያስተዋወቃት የገዛዋት ባሪያ ናት ብሎ አልነበረም። እነሆ የኢትዮጵያ ልዕልት ሲል ነበር ውቧን መህቡባ ያስተዋወቃት። መህቡባ በሕይወት እያለች በውጭ ባገኘቻት አንዲት የሀገሯ ልጅ እገዛ የመጀመሪያውን የኦሮሞኛ መዝገበ ቃላት አዘጋጅታ ቱክሽረን በማስተዋወቅ በዚያ ያሉ ኦሮሞኛ ስነ ቃሎችን በቃሏ በመውረድ በመዝገብ እንዲቀመጥ የበኩሏን ሚና ተጫውታለች። የጀርመኑ ልዑል ምንም እንኳን የቀደመ ትዳር ቢኖረውም ሚስቱን በበርሊን አስቀምጦ ከመህቡባ ጋር በፍቅር ከንፎ ነበር። ግን ፍቅራቸው አልዘለቀም። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ1840 ዓመተ ምህረት መህቡባ በደረሰባት ሕመም ገና በ16 ዓመት ዕድሜዋ በጀርመና ሞስኮ ከተማ ሞታ ተቀበረች።